በዚህ በምትመለከቱት ሙከራ ላይ ይህ ሳንቲም ሲከተትበት ምግብ የሚሰጥ ማሽን ነው። ተመራማሪዎቹም እዚህ ማሽን ላይ ሳንቲም አስቀምጠው ቁራውን ይጠባበቁት ጀመረ። ቁራውም የሰዎችን መሄድ ይመለከትና ወደ ማሽኑ ይበራል። በምትመለከቱት መልኩም ሳንቲሙን አንስቶ ማሽኑ ውስጥ በመክተት ምግቡን ማግኘት ይችላል። የሚያስገርመው ቁራዎቹ ምግቡን ለማግኘት ሳንቲሙን ማሽን ውስጥ መክተት እንዳለባቸው እዛው አይተው ነበር የተማሩት። ቁራዎች በጣም ብልህ፣ ተጫዋችና ከፍተኛ የማስተዋል አቅም አላቸው። እንደ እንጨት ያሉ መሳሪያዎችን ውስብስብ የሆኑ ችግሮችን ለመፍታትና ምግብን ለማግኘት ይጠቀማሉ። ከዚህም በላይ የሚያስገርመው በቀላሉ የማይሰበሩ ፍሬዎችን ለመስበር መኪናን እንደ መሳሪያነት ሲጠቀሙ ታይተዋል። ቁራዎቹ ፍሬውን የእግረኛ መሻገሪያ ዜብራ ላይ ይጥሉትና መኪናው ፍሬው ላይ ሄዶበት እስኪሰብርላቸው ድረስ ይጠብቃሉ። መኪናዎቹ ፍሬው ላይ ሄደውበት ሲሰብሩላቸው ቁራዎቹ የቀይ መብራት እስከሚበራ ድረስ ይጠብቁና የተሰበረላቸውን ፍሬ ይለቅሙታል። የሰዎችን ፊት ለይተው ማወቅ ይችላሉ። ከዚህ በፊት ያስቀየማቸው ሰው ላይ ራሱ ለዓመታት ቂምን መያዝ ይችላሉ። ሳይንቲስቶችም እንዳረጋገጡት ችግር የመፍታት አቅማቸው የ7 ዓመት ዕድሜ ካለው ሰው ጋር ይወዳደራል። እንዴት ነው ታዲያ ቁራዎች ይህን ያህል ብልህና ምጡቅ ሊሆን የቻሉት? እንዴት ነው እኛ ራሱ ይህ ምጡቅነታቸውን ልንለካውና ልንገመግመው የምንችለው? ቁራዎች ረቂቅ የሆነ የአንጎል አወቃቀር ነው ያላቸው። በዚህ አንጎላቸው ውስብስብ የሆኑ ችግሮችን ይፈቱበታል። ከዚህም በላይ አስደናቂ የማስታወስ ችሎታ ሲኖራቸው አብሮ የመብላት፣ አብሮ የመስራት፣ በአጠቃላይ እኛ ያለን የማህበራዊ ህይወት በጥቂቱም ቢሆን አላቸው። ከዚህም አልፎ የሚገርመው ለወደፊት አስበው ራሱ እቅድ የሚያወጡ ድንቅ የአዕዋፍ ዝርያ ናቸው። በፈረንጆቹ 2014 ተመራማሪዎች ለቁራዎቹ በውሃ የተሞሉ የተደረደሩ ብልቃጦችን ከድንጋዮች ጋር ያቀርቡላቸዋል። ቁራዎቹ በውሃ ላይ የሚንሳፈፈውን ምግብ ለማግኘት የውሃውን መጠን ከፍ ማድረግ ይጠበቅባቸዋል። ለዚህም ድንጋዩን ውሃ ውስጥ መጨመር አለባቸው። ቁራዎቹ አሁንም በሚያስገርም መልኩ ድንጋዮቹን በመጠቀም እንደምትመለከቱት የውሃውን መጠን ከፍ በማድረግ ምግቡን ማግኘት ችለዋል። ይሄ ስለ displacement principle ያላቸውን ግንዛቤ ያሳያል። ገና ብዙ በቁራዎች አቅም ይደረጋሉ ብላችሁ የማትጠብቋቸውን ነገሮች ሲያደርጉ በዚህ ቪዲዮ ትመለከታላችሁ። ብዙውን ጊዜ እኛ ሀገር የሚታወቁት ቁራዎች እንደነዚህ አይነት ዝርያ ያላቸው ቁራዎች ቢሆኑም በዓለማችን ላይ ቢያንስ 42 የሚሆኑ የቁራ ዝርያዎች አሉ። እነዚህ ቁራዎች ደቡባዊ ከሆኑ የደቡብ አሜሪካ ሀገራት በስተቀር በአብዛኛው ዓለም ክፍል ላይ ይገኛሉ። በጣም ብልህ መሆናቸውና ከሁኔታዎች ጋር የመላመድ አቅማቸው የትኛውንም አካባቢ ተቋቁመው መኖር እንዲችሉ አድርጓቸዋል። ከሰሜን አሜሪካ እስከ አውሮፓ፣ ከአፍሪካ እስከ ኤዥያ በስፋት ይገኛሉ። በጫካ ውስጥ፣ ማሳ ባሉባቸው አካባቢዎች፣ በከተማ ውስጥ፣ በረሃ ውስጥ ራሱ ሳይቀር ልታዩዋቸው ትችላላችሁ። የማስተዋል ችሎታቸውና ችግሮችን የመፍታት አቅማቸው የበርካቶችን ትኩረት ስለሚስብ ብዙዎች ስለነሱ ለማወቅ ይጓጓሉ። ብዙዎችም እንዴት ይህን ያህል ብልህና ምጡቅ ሊሆን ቻሉ ብለው ይጠይቃሉ። እርሶስ ይህን ያውቁ ነበር? እንዴትስ የማሰብ አቅማቸው ይህን ያህል ከፍ ያለ ሊሆን ቻለ? ስለ አንጎላቸውና ስለ ማሰብ አቅማቸው ከማውራታችን በፊት ስለ ድንቅ የሆነው አካላቸው እናውራ። ጠንካራ እና ጠመዝማዛ የሆነው መንቁራቸው ነፍሳትን፣ ፍራፍሬዎችን፣ የሞቱ እንስሳዎችንና የተለያዩ ምግቦችን ለመመገብ ብቻ አይደለም የሚያገለግላቸው፣ እቃዎችንና ለተለያዩ ነገሮች ሊጠቀሙት የሚችሉበትን መሳሪያዎችንም ለመስራት ያገለግላቸዋል። ይሄ ራሳቸውን የሚመግቡበት መንገድና በእንደዚህ አይነት መንገድ ችግር ሊፈታ እንደሚችል ማወቃቸው የማሰብ ችሎታቸው ምን ያህል ረቂቅ እንደሆነ ያመላክታል። ጠንካራ እና እንደ ሁኔታው የሚለዋወጡ እግሮችም ያላቸው ሲሆን የእግሮቻቸው ጣቶች ደግሞ እቃዎችን እንደፈለጉ እንዲይዙና እንዲያንቀሳቅሱ ያስችላቸዋል። ይሄ ብልሃታቸው እንደኛ የተለያዩ መሳሪያዎችን እንዲጠቀሙና ውስብስብ የሆኑ ችግሮችን በቀላሉ ለመስራትም ያስችላቸዋል። ለምሳሌ ሳጥኖችን ለመክፈት ወይም ደግሞ ቅርንጫፎችን በመጠቀም የተለያዩ ዕደ ጥበቦችን ለመስራት። የሚያንጸባርቀው ጥቁር ላባቸው ለእይታ ብቻ አይደለም የተቀመጡት፣ ሙቀትን ውጤታማ በሆነ መንገድ ለማግኘትና ለማስተላለፍ ይጠቅማቸዋል። ይህ ደግሞ ከየትኛውም አይነት የአየር ንብረት ጋር እንዲላመዱ ይረዳቸዋል። በተጨማሪም ላባቸው ከአካባቢያቸው ጋር እንዲቀላቀሉ ወይም አስፈላጊ በሚሆንበት ጊዜ ጎልተው እንዲታዩ አስተዋጽኦ ያደርግላቸዋል። ቁራዎች ሰውነታቸው ትንሽ ቢሆንም ከሰውነታቸው ጋር ሲነጻጸር ትልቅ የሆነ አንጎል አላቸው። በተለይ በተለይ ችግሮችን ከመፍታትና ከማሰብ ጋር የሚገናኘው የአንጎላቸው ክፍል በመጠን ተለቅ ያለ ነው። ይህም አንጎላቸው ከፍተኛ የማሰብ ችሎታ እንዲኖራቸው ያስችላቸዋል። እነዚህ አካሎቻቸው ከማህበራዊ ሁኔታቸውና ከአካባቢያቸው ጋር ራሳቸውን ከማላመድ አቅማቸው ጋር ሲጣመር አስደናቂ የሆነ የማሰብ ችሎታቸው እንዲዳብር ከፍተኛ አስተዋጽኦ ያበረክታል። ይሄ በስኮትላንድ የሚገኘው የቁራ ዝርያ እኛ መሳሪያዎችን እንደምንጠቀመው ሁሉ እሱም ይጠቀማል።
እነዚህ ቁራዎች ከስንጥቆች ወይም ከቅርፊቶች ውስጥ ነፍሳትን ለማውጣት እንጨትን ይጠቀማሉ። ከዕቃዎች ውስጥ ምግብ ለማውጣት ሽቦ አጥፈው ሲያጣምሙ ራሱ ታይተዋል። ይሄ ድርጊታቸው የሚያሳየን መሳሪያዎችን መጠቀማቸውን ብቻ ሳይሆን የሚያስፈልጓቸውን ነገሮች ለማሟላት መሳሪያዎቻቸውንም መልሶ የማስተካከልና የመፍጠር አቅማቸውን ያሳያል። በታሪክም ሆነ በተለያዩ ባህሎች ዘንድ ቁራዎች የእውቀትና የጥበብ ተምሳሌት ተደርገው ሲታዩ ቆይተዋል። ለምሳሌ ያህል በግሪክ አፈ ታሪክ ቁራ ግሪኮች ፈጣሪ ነው ብለው ከሚያምኑት አፖሎ ጋር ያገናኙት ነበረ። ቁራ የፈጣሪ መልእክተኛ ነው ብለው የሚያምኑ ነበረ። በተመሳሳይ native በሆኑ አሜሪካኖችም ዘንድ ቁራዎች ብዙውን ጊዜ እንደ ጥበበኞችና ከፍተኛ የማሰብ ችሎታ እንዳላቸው ይታመናል። አሁን ላይ ራሱ በተደረጉ ምርምሮች ቁራዎች አስደናቂ የሆነ የማስተዋል ችሎታ ያላቸው መሆኑ ጎላ ተደርጎ ተገልጿል። ይሄ ካስገረመው ገና ምን አይተው! ቁራዎች የሰውን ፊት ለይቶ ለማወቅና ለማስታወስ የሚያስችል የተራቀቀ የማስታወስ ችሎታ እንዳላቸው ተረጋግጧል። በዋሽንግተን ዩኒቨርሲቲ በተካሄደ ጥናት ላይ ቀደም ሲል ይዝቱባቸው የነበሩትን ሰዎች ፊት ሊያስታውሱ እንደቻሉ እና ከዓመታት በኋላም ቢሆን እንኳ ለዛቱባቸው ሰዎች የጠብ ምላሽ እንደሰጡ ተመራማሪዎች መመልከት ችለዋል። ይሄ ችሎታቸው ጠንካራ የማስታወስ ችሎታና ማህበራዊ ግንዛቤ እንዳላቸው ያመላክታል። ከዚህም በላይ ለወደፊት እቅድ የማውጣት ችሎታ ያላቸው ሲሆን ይህ ችሎታ ደግሞ የከፍተኛ የማሰብ ችሎታ ምልክት ተደርጎ ይታሰባል። ለምሳሌ ቅድም ያልኳችሁ ስኮትላንድ ውስጥ የሚገኙት የቁራ ዝርያዎች ምግብን ለማግኘት የተለያዩ መሳሪያዎችን ቅደም ተከተሉን በጠበቀ መልኩ መጠቀም ችለዋል። ይህ ምንን ያመላክታል? የማቀድና ወደፊት ለሚከናወኑ ስራዎች የመዘጋጀት አቅማቸውን ያሳያል። ቁራዎች ከሁኔታዎች ጋር ራሳቸውን ማስማማት የሚችሉ ከመሆናቸውም በላይ በተለያዩ አካባቢዎች ሕይወታቸውን ምቹ አድርገው መኖርን ተክነውበታል። በከተሞች ውስጥ በተሳካ ሁኔታ በመቀላቀል የትራፊክ መብራቶችን አይቶ በመሻገር፣ የቆሻሻ ማጠራቀሚያዎችን በርብሮ ምግብን በማግኘት ወይም አስፋልት ላይ ምግብን በመልቀም ከተሜም እንደሆኑ አስመስክረዋል። ቁራዎች ብዙውን ጊዜ የሚኖሩት ከዘመዶቻቸው ጋር በቡድን ሆነው ነው። ይህ ቡድን አብዛኛውን ጊዜ ጥንዶችንና ልጆቻቸውን ያካትታል። ልጆቹ አዳዲስ ጫጩቶችን በማሳደግና ክልሉን በመጠበቅ ወላጆቻቸውን በማገዝ ለጥቂት ዓመታት አብረው ይቆያሉ። በእነዚህ ቤተሰብ ውስጥና በማህበረሰቦቻቸው ውስጥ ማህበራዊ የስልጣን ደረጃ አለ። የበላይነቱ የሚሰጠው በተለያዩ ማሳያዎችና ግንኙነት አማካኝነት ነው። ለምሳሌ በድምፅ፣ በአካል ገጽታ እና አንዳንዴም በጠበኛነት ባህሪ ይመሰረታል። አብዛኛውን ጊዜ የበላይ የሆኑት ቁራዎች እንደ ምግብ እና ጎጆ የመሳሰሉ ነገሮችን በተሻለ መንገድ ማግኘት ይችላሉ። ቁራዎች በመተባበር ባህሪያቸውም ይታወቃሉ። ብዙውን ጊዜ ከአዳኝ አውሬዎች ክልላቸውን በመጠበቅ፣ ምግብ አብረው በመፈለግና ጎጇቸውን እንደ መስራት ባሉ እንቅስቃሴዎች ላይ አብረው ይሰራሉ። ይህ ትብብራቸው ምግብ ስለሚገኝባቸው ቦታዎችና ሊከሰቱ ስለሚችሉ አደጋዎች መረጃ መለዋወጥን ይጨምራል። በቡድናቸው ውስጥ የሀሳብ ልውውጥ ለማድረግ የሚያገለግል የተራቀቀ የድምፅና የሰውነት እንቅስቃሴ አላቸው። ከመራቢያ ወቅታቸው ውጪ በመቶዎች አልፎ ተርፎም በሺዎች የሚቆጠሩ ቁራዎችን በሚይዙ ትላልቅ ጎጆዎች ውስጥ ሊሰበሰቡ ይችላሉ። እነዚህም ጎጆዎች ደህንነታቸውንና ማህበራዊ ግንኙነታቸውን ለማጠናከር ይረዷቸዋል። እኛ ታላላቆቻችንን እያየን እየጠየቅን እንደምንማረው ሁሉ በዕድሜ አነስ ያሉት ወይም ብዙ ልምድ የሌላቸው ቁራዎች ሌሎች ቁራዎችን በማየት ይማራሉ። ወላጆች እና በዕድሜ ገፋ ያሉት ቁራዎች በዕድሜ አነስ ያሉትን ጠቃሚ የሆኑ የህይወት ጥበቦችን ያስተምሯቸዋል። ለምሳሌ መሳሪያዎችን እንዴት መጠቀም እንደሚችሉ ወይም አደጋን እንዴት መለየት እንደሚችሉ። ቁራዎች እርስ በእርስ መልእክቶችን ለመለዋወጥ የተለያዩ ድምጾችን ይጠቀማሉ። እነዚህ ድምጾች የማስጠንቀቂያ መልእክትን ለማስተላለፍ፣ የቡድን እንቅስቃሴዎችን ለማስተባበር ወይም ክልሉ የራሳቸው መሆኑን ለማሳወቅ ያስችላቸዋል። ለምሳሌ የማስጠንቀቂያ ድምጻቸው እንደዚህ አይነት በጣም ቀጭን የሆነ እና የሚደጋገም አይነት ድምፅ ሲሆን ሌሎች ቁራዎች አደጋ ውስጥ እንዳይገቡ ያስጠነቅቁበታል። የስብሰባ ጥሪ ድምጻቸው ጮክ ያለ እና እንደ ማስጠንቀቂያ ጥሪው የሚደጋገም ሲሆን ይህ ደግሞ ለሆነ ዓላማ ቡድኖችን ለማሰባሰብ ይጠቀሙበታል። ለምሳሌ አዳኝ እንስሶችን ተባብሮ ለማባረር። ክልላዊ የጥሪ ድምጻቸውን ደግሞ የበላይነትን ለማረጋገጥ እና የራሳቸውን ድንበር ለማሳወቅ ይጠቀሙታል። ቁራዎች እርስ በእርስ ለመግባባት ድምፅን ብቻ አይደለም የሚጠቀሙት፣ የሰውነታቸውን posture እና እንቅስቃሴም ይጠቀማሉ። ለምሳሌ ክንፋቸውን ሲያርገበግቡ መንፈሳቸው መረበሹንና በቅርቡ ለመብረር እንዳቀዱ መረዳት እንችላለን። ጭንቅላታቸውን ሲያወዛውዙ እና ሲዘቀዝቁት በማህበራዊ ግንኙነታቸው ውስጥ ለሆነ ነገር ያላቸውን ፍላጎት ወይም የማወቅ ጉጉት ለመግለጽ ይጠቀሙበታል። እንደ በመንቁር መዋጋትና በመንቁር መንካት ያሉ ተግባራት በቡድን ውስጥ ያለውን ማህበራዊ የስልጣን ደረጃ ለማረጋገጥና ለማጠናከር ይጠቀሙታል። የበላይና ገዢ የሆኑት ቁራዎች የበላይነታቸውን ለማሳየት የበታች የሆኑትን ቁራዎች በመንቁራቸው ይወጓቸዋል። የመራቢያ ጊዜያቸው ሲደርስ ደግሞ የሚያጩትን አጋራቸውን ለመማረክ ብሎም ተሳስረው አብረው ለመኖር ከአንገት ጎንበስ ማለት፣ ክንፋቸውን የመዘርጋትና ለየት ያለ ድምፅ እንደማውጣት ያሉ ድርጊቶችን ያደርጋሉ። ቁራዎች በጋራ ችግር ሲፈቱ የታየበት ሌላኛው ማሳያ እንደ ጭልፊት ወይም ጉጉት ያሉ አዳኞች በሚያጋጥሟቸው ጊዜ አንድ ላይ ተሰብስበው አዳኞቹን ለማባረር እየነዘነዙ ያዳክሟቸዋል። ከተለያየ አቅጣጫ ወደ አዳኙ በመብረር በየተራ እየተፈራረቁ ጥቃት ይሰነዝሩበታል። ይህም ስልታቸው አዳኙ ራሱን ለመከላከል አስቸጋሪ ያደርግበታል። ሌላው አስገራሚ ነገር ቁራዎች ብዙውን ጊዜ ምግባቸውን ቆየት ብለው ለመመገብ ስውር ቦታ ይደብቁታል። ሌሎች ቁራዎች ደግሞ ምግባቸውን ሲደብቁ ይመለከቷቸውና አንዳንድ ጊዜም ይሰርቋቸዋል። ለዚህም የሚደብቁት ቁራዎች ሌሎቹን ቁራዎች የማታለል ስራ ይሰራሉ። አውቀው የሆነ ቦታ ምግባቸውን የሚደብቁ ያስመስሉና ሌላ ቦታ ይደብቁታል፣ ሌቦቹን ለማወዛገብ። ይሄ ሌሎችን የማታለልና የማመዛዘን ችሎታ እንዳላቸው ያሳያል። አንዳንድ ጊዜ ደግሞ ቁራዎች ተባብረው መሳሪያዎችን ሲጠቀሙ ይታያሉ። እኛ አንድ ሰው ከፍ ያለ ቦታ ለምሳሌ ቀለም ሲቀባ ከስር ያለው ሰው መሰላሉን እንደሚይዝለት፣ እነሱም አንደኛው ቁራ አንድን ዕቃ እንዳይንቀሳቀስ አድርጎ ሲይዝለት፣ ሌላኛው ደግሞ መሳሪያውን እንደማስተካከል ያለ ስራ ይሰራል። ይሄ ድርጊታቸው ልክ እንደኛ አንድ ላይ መስራት ጥበብ እንዳላቸውና ለጋራ ዓላማ አብረው መቆም እንደሚችሉ ያሳያል። በፈረንጆች 2008 በተደረገ ጥናት magpies ተብለው የሚጠሩ የቁራ የቤተሰብ አባላት መስታወት በማየት ራሳቸውን ማወቅ እንደሚችሉ አሳይተዋል። ይሄ ችሎታ ቀደም ሲል በሰዎችና በትላልቅ ጦጣዎች ላይ ብቻ የተወሰነ እንደሆነ ነበር የሚታሰበው። ቁራዎች ግን ይህን አስተሳሰብ ቀይረውታል። በሙከራው ላይ ተመራማሪዎች መስታወትን ሳይጠቀሙ ማየት በማይችሉበት የማግፒዎቹ የሰውነት ክፍል ላይ በቀለማት ያሸበረቀ sticker ይለጥፉባቸዋል። የሚያስገርመው እነዚህ ማግፒዎች መስታወትን በመጠቀም ቦታውን ፈልገው sticker ኡን ከሰውነታቸው ላይ ማስወገድ ችለዋል። በአሜሪካ ሲያትል ውስጥ የተወሰኑ ቁራዎች ጉዳት የደረሰበትን የቡድናቸውን አባል ሲንከባከቡ ተስተውለዋል። ምግብ ይዞ በመምጣትና ጉዳት ከደረሰበት ቁራ አጠገብ በመሆን ይጠብቁታል፣ ወዳጅነትም ያሳዩታል። ይህ ድንቅ ባህሪያቸው ቁራዎች የሌላውን ችግር እንደ ራስ የመመልከትና ያላቸውን የማህበራዊ ትስስር ያሳያል። ለዛም ነው ቁራዎች በሰው ልጆች ባህል፣ አፈታሪክና ዘመናዊ በሆነ መገናኛ ብዙሃን ላይ ከፍተኛ ተጽዕኖ ሊያሳድሩ የቻሉት። ማለትም ከጥበብና ከእውቀት አንስቶ እስከ ነገሮችን የመቀየርና የተፈጥሮ ድንቅነትን በማሳየት የግርምት ስሜትን ይጭራሉ። ቅድም እንደጠቀስኩላችሁ በተለያየ ጥንታዊ ሀገራቶች ባህልና ጉዳዮች ላይ መገኘታቸው ለሰው ልጆች ያላቸውን ጠቀሜታ እና ማራኪነት ጎላ አድርጎ ያስረዳል። ቪዲዮ ይህንን ይመስል ነበረ። ቪዲዮ ለብዙ ሰው እንዲደርስ like አድርጉ። ሀሳባችሁን የአስተያየት መስጫው ላይ አስቀምጡልኝ። ሌሎች አስገራሚ ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳትረሱ። ስለ ቁራዎች የተለየ አጋጣሚ ካላችሁ ማጋራትም እንዳትረሱ። ተመሳሳይ ቪዲዮ መመልከት ከፈለጋችሁ ይህን ቪዲዮ መንካት ትችላላችሁ። በቀጣይ ቪዲዮ እንገናኝ። ደህና ሰንብቱ።